ሰው ከወለደ በኋላ በ13ኛው ቀን እንዲህ አይነት ድምፅ ማውጣት በጣም የሚገርም ጸጋ ነው።
አዎ ትክክል። አዎ በሳምንቱ በወለድኩ በሳምንቱ ማለት ነው ተነሳው።
በሳምንቱ ነው እኛ እኮ live ላይ ያየንሽ። በጣም ነው የተገረምነው። ይሄ ነገር እንቁላል ነው ምንድን ነው ያልኩት እኔ።
ማርያም ታኑራችሁ ለሁላችሁ። ስቱዲዮ 3:30 ወይ 4 ሰዓት ደረስኩኝ።
ቢሆን ባይሆንም፣ ቢሳካም ባይሳካም፣ ቢሞላም ባይሞላም እግዚአብሔርን ጸንቶ ማመስገን ጥቅምና አቅም ጉልበት እንደሚሆን ከአባቶቻችን ተምረናል።
ቀረጻ ጀመርኩኝ። አራቱንም ስራ 6 ከሩብ ጨረስኩ።
እስከ 8 ወር ድረስ እንግዲህ እያለች
ባለቤቴም በሱም ግፊት እግዚአብሔርን ማመስገን እግዚአብሔርን ማክበር ስለተደረገልሽ ነገር ምስጋና መልካም ነውና ብሎ ከተኛውበት ነው ያስነሳኝ። መጨረሻ ላይ ደሞዙን ተቀብሎ ሲመጣ በባስ ተሳፍሮ ነው የመጣውና በነበረው ግፊት ከኪሱ ወሰዱበት ማለት ነው። አላየም። ያ በብዙ እቅድ የነበረው ደሞዝ፣ ብዙ ነገር ሊያደርግ አስቦ የነበረው ደሞዝ እና ሲወርድ ብሩን አጣው። ግን በጣም የገረመኝ በዛ መካከል ጌታ ሆይ አለ፣ እኔን ስላልወሰዱኝ አመሰግናለሁ አለ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት የምድር ዳርቻ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ እንግዲህ ቤተ ማርያም ሚዲያ የምንገኘው በዘማሪት ጽጌረዳ ጥላሁን ቤት ነው የምንገኘው። እንኳን ማርያም ማረችሽ ለማለት ተገኝተናል። እግዚአብሔርን ለማመስገን ተገኝተናል። የተወሰኑ ቆይታዎች እናደርጋለን። ቆይታችሁ ከኛ ጋር እንዲሆን በፍቅር ቃል ጋብዘናችኋል። እንዲሁም ደግሞ ሚዲያችንን ለሌሎች እንዲዳረስ ኦርቶዶክሳውያን ለሌሎች ቤተሰቦቻችን እንድታደርሱልን መልእክታችን ነው። መልካም ቆይታ ይሁንልን። ሁላችሁም comment ላይ ደግሞ ዘማሪት ጽጌረዳ ጥላሁንን እንኳን ማርያም ማረችሽ እህታችን እንኳን ደስ አለሽ እንድትሏት እንፈልጋለን። ወደ እህታችን እንሄዳለን። ጽጉ እንዴት አለሽ? እንኳን ደስ አለሽ፣ እንኳን ማርያም ማረችሽ። ዛሬ ደግሞ እንግዲህ ትንሽ ቀን ዘግየት ብንልም እንኳን ደስ አለሽ ለማለት እንኳን ማርያም ማረችሽ ለማለት አትቀየሚንም። ደግሞ ቤተሰቦቻችን ደግሞ አንቺን ዝማሬዎችሽን የሚሰሙ በዝማሬዎችሽ የተጽናኑ ከልጅነት ጀምሮ በጣም ያንቺን ዝማሬዎች ቤዛ ኩሉን እንዲሁም ደግሞ በወርቅ ቀለም ተጽፈሻል ሌሎችም ዝማሬዎችሽን እየሰሙ ያደጉ ወይም ደግሞ እየተጽናኑ ያሉ ኦርቶዶክሳውያንም ስላሉ በዚሁ ከመጣን አይቀር ለምን አናገናኝም ከማህበረሰቡ ጋር እንኳን ማርያም ማረችሽ ለምን አይልም ብለን ሚዲያውን ይዘን መጥተናል። እንኳን ደስ አለሽ። እንግዲህ እስኪ ደስታሽን ግለጭላቸው።
እንኳን ማርያም ታኑር፣ ማርያም ታኑራችሁ ለሁላችሁ፣ ይቅርታ አድርጉልኝ። እንኳን አብሮ ደስ አለን። ሁላችሁንም በጣም አመሰግናለሁ። ምናልባት ዮኒ ቢዘገይም።
በነገራችን ላይ ስንት ቀን ሆነች ከወለድሽ? አሁን
ዛሬ 13 ቀን።
13ኛ ቀንሽ ላይ። አይ ጥሩ ነው። ተመልካቾች እንደማትቀየሙኝ ተስፋ አደርጋለሁ። 13 ቀን አሳልፌ ያለሁኝ። እንደምታውቁት ያው በ social media ም አንዳንድ ጊዜ በሳምንቱ ነው እኛ እኮ live ላይ ያየንሽ። በጣም ነው የተገረምነው። ይሄ ነገር እንቁላል ነው ምንድን ነው ያልኩት እኔ። እንዴት ነበር የእርግዝና ወራት ከምስጋና ጋር?
በጣም መልካም ነው፣ እግዚአብሔር ይመስገን። ማለት ለእኔ ቀላል ነበረ። አንተም እንደምታውቀው አብዛኛውን ነገር በስራ በአገልግሎት በሩጫ ነው ያሳለፍኩት። እንግዲህ የማይቀረው ጊዜ የወለድ ጊዜ ሲመጣ እሱም እግዚአብሔር ረድቶኝ ሁሉ መልካም ነበር። ትንሽ ድካም ነበረው። ያው ባለቤቴም በሱም ግፊት እግዚአብሔርን ማመስገን እግዚአብሔርን ማክበር ስለተደረገልሽ ነገር ምስጋና መልካም ነውና ብሎ ከተኛሁበት ነው ያስነሳኝ።
ለማመስገን በሳምንቱ።
አዎ፣ ሳምንቱ ነው።
በሳምንቱ ነው የገባሽ?
አዎ ትክክል። አዎ በሳምንቱ በወለድኩ በሳምንቱ ማለት ነው ተነሳው። ከዛ በኋላ ያለው ነገር ግን የሰው ደስታ እንኳን ለዚህ ያበቃሽ ማርያም እንኳን በሽልም ታውጣሽ የሚለው ከዛ በፊት የወለድኩ ቀን እንግዲህ እንደምታውቀው ፕሮግራም ነበረ።
የሚለው በጣም social media ላይ።
ያኔ ብዙ ሰው አውቀዋል። እንኳን ማርያም ማረችሽ የሚለው የሰው እንትን የእውነት ያጓጓል። ከዛ ህዝብ ላለመራቅ ያን ህዝብ ለማግኘት አሁን ያው ቤተሰቦቻችን ያሉት ሚዲያ ላይ ነው። እሱ እንትን ለማለት እግዚአብሔርም ረዳኝ፣ ጸጋው ረዳኝ። ደስ ብሎ የነበረ ያለ ድካም ያመሸሁት እስከ መጨረሻው።
የሚገርመው ነገር ግን ምንድነው ከዚህ ጋር ተያይዞ በጣም እርግዝናው ራሱ በደንብ አያስታውቅም ነበር። አሁን እኛ እንደው መቼ ነው ነገ ነው እያልን ብዙ እያልን ነበረ። ተያይዞም ደግሞ ያው መንታ ልጅ ማለት ይቻላል። በዛ ላይ ደግሞ ያው አዲሱ ዝማሬም እየሰራን ነበር።
አዎ።
በዋነኝነት እሱም ከዚህ ጋር ተያይዞ በጣም እጅግ የሚል ማን ነው ደስ የሚል ጊዜ ነበረ።
በጣም የሚገርመው የመጨረሻዎቹ አራት መዝሙሮች ስቀዳ አንተ አጋጣሚ አልነበርክም። አራት መዝሙሮች ቀርተውኝ ማለት ነው። እስከ ዘጠነኛው መዝሙር አብረን ነበርን። አራት መዝሙር ቀርቶኝ በጣም ደክሞኛል። ያው ጊዜም ስለደረሰ ግን አንድ መዝሙር እንኳን ዘምረሽ ብትመጪ ብሎ እንደውም ባለቤቴ ላከኝ። ሄድኩኝ። አይ ዛሬማ ሳልጨርስ በቃ በፍጹም አልመለስም ብዬ ነው።
ስንተኛ ወርሽ ነበር ግን እርግዝናው?
ያኔ almost ወደ 8 ወር ገብቷል። 8 ወር 8 ወር ሆኗል።
Okay።
እና በጣም የሚገርመው ግን ስቱዲዮ 3:30 ወይ 4 ሰዓት ደረስኩኝ። 5 ሰዓት ከሩብ ቀረጻ ጀመርኩኝ። አራቱንም ስራ 6 ከሩብ ጨረስኩ። አራቱን ማለት በሚገርም የእግዚአብሔር እርዳታ ያ ሁሉ ድካሜ ተረስቶ ማለት ነው። አንድ መዝሙር እንኳን መስራት ብችል ብዬ ነው የሄድኩት። ግን
አራቱንም ዘምረሽ መጣሽ።
በተሻለ አቅምና ጉልበት በሚገርም ነገር ሰርቼ ወጣሁኝ ማለት ነው። በጣም ደስ ይላል። በጣም።
ተመልካቾች እንግዲህ እንደሰማችሁት ነው። እንግዲህ ዘማሪት ጽጌረዳ ጥላሁን እስከ 8 ወር ድረስ እንግዲህ እያለች ማለት ነው እርግዝናውን መዝሙሩን ስቱዲዮ ገብታ እየሰራች ነበር። አዲሱን ዝማሬ አዲሱ አልበም አልቋል። እውነት ለመናገር አሁን እንግዲህ ስቱዲዮ ላይ ባለው ሁኔታ ነው ያለው። በቅርቡ ደግሞ እሱን ወደ እናንተ ይዘን እንመጣለን። ከዛ በፊት እንግዲህ አንዳንድ ነገር እስኪ እንደው በእርግዝና ላይ ያለውን ስሜት የነበረውን challenge ምናምን እንጠይቃት። ምክንያቱም አሁን ዝግጅት ላይ ያላችሁ በጣም ብዙ ሰዎችም ልትኖሩ ስለምትችሉ የልምድ ልውውጥ ማድረጉ ጥሩ ነው ብለን እናስባለን። ደግሞ በዛ ላይ ለክርስቲያን ለአገልጋይ ማለት ነው። አገልጋይ እንደምታውቂው አውደ ምሕረት ላይ ድምፅ ለማውጣት በእርግዝና ውስጥ ሆኖ እንዴት ነው ከቅኝት መንሸራተት ወይም ደግሞ ድካም፣ መሳሪያ ተጫዋቹን በዚህ ጉዳይ ላይ ያው ይነግረናል ስለ መንሸራተቱ።
እንደውም ረጅም ጊዜ ከወንድሜ ዲያቆን ጋር አብረን አገልግለናል። አንድ ሁለት ሶስት ቦታ ካልተሳሳትኩኝ አውደ ምሕረት ላይ ትንሽ ያው ትንፋሽ የመቆራረጥ ነገር ይኖራል።
ይደክማል።
ለእኔ ማለት ነው። ግን ይኸው እሱ ምንም ችግር አላየውም እያለ እስከ መጨረሻው። ለዛውም የሄድንባቸው ቦታዎች በጣም ሩቅ ሩቅ ቦታዎች ናቸው። በጣም ሩቅ ቦታዎች ናቸው እና እግዚአብሔር እስከ መጨረሻው ድረስ አብሮ የነበረ በጣም ረድቶኛል። የእርግዝና ጊዜያቶች በጣም ለእኔ ቀላል ናቸው። ማለት ሲጀመር ጀምሮ ስሜቱንም
ምንም አልከበደሽም?
ምንም ማለት አሁን በአብዛኛው ሴት እህቶቻችን ላይ የሚታየው ከእርግዝና ጋር ተፈጥሮ ተያይዞ የሚታዩ ህመሞች፣ ድካሞች ምናምን አልነበሩም እኔ ጋር ሳይታወቀኝ። እንዲሁም የመጨረሻው ስምንተኛ ወር ልክ 7ን አልፌ 8 ወር ከገባው በኋላ ድካም እንዲህ እንዲህ አይነት ነገሮች መጡ። ከዛ በኋላ እንጂ እግዚአብሔር ይመስገን እንደኔ ከሆነ እንግዲህ
በጣም ጥሩ ነበር ማለት ነው አንቺ ጋር።
ምንም ማለት እንዴት አመንኩት የተኛሁበት ጊዜ ምግብ የተከለከልኩበት ጊዜ በፍጹም አልነበረም። ሁሉም በሰላም።
ከአገልግሎት ጋር በነበረው ሁኔታ ጥንቃቄ የምታደርጊያቸው ነገሮች ነበሩ? ለምሳሌ እንደ ጉዞ ስትሄጂ ፀሐይ አለ።
የእውነት የተጠነቀቀልኝ እግዚአብሔር ነው። እኔ አንዱንም ነገር አልተጠነቀቅኩም እስከ መጨረሻው ድረስ። አታርጊ፣ እንደዚህ አይሆንም፣ እንደዚህ ይሆናል ምናምን የሚሉ ነገሮች አሉ። ግን እንደምታውቀው የጀመርናቸው ስራዎች መዝሙሩ፣ ትላልቅ ስብሰባዎች ነበሩ ከአባቶች ጋር። ብዙ ጊዜ እንዲሁም 4 ኪሎ እንገናኛለን አይደል? ያው ቤተ ክህነት ስለምንመጣ ነው። በጣም ብዙ አድካሚ ነገሮችን አሳልፍ ያለው ግን ያው እርግዝና ምንም እግዚአብሔር ይመስገን ከመጨረሻው በድል ተጠናቋል። ክብር ለእግዚአብሔር።
የመጀመሪያው ነገር ምንድነው? መዝሙሩን ስናጠና ብዙ ጊዜ አሁን ከዘማሪያን ጋር በነበረኝ እኔም አሁን ከብዙ ዘማሪያን ጋር ግጥም ዜማም ስናስጠናም ሆነ ሁላችንም ሆነን ስናጠና ያው የድምፅ አለመታዘዝ ይኖራል። አንዳንድ ጊዜ ምንድነው condition ምናምን የሚባል ነገር አለና ነገር ግን አንቺ ጋር የነበረው ነገር እኔ በጣም ደስ ብሎኝ ነው መዝሙር እንግዲህ ስናጠና የነበረው። ከዛ ባሻገር ደግሞ አንዳንድ ሰው በእርግዝና ውስጥ ሆኖ ዝማሬ ሲዘምር ድካም ይታይበታል። አንቺ ጋር ግን የነበረው ነገር በጣም ጥሩ ነበረ። እግዚአብሔርም እንግዲህ ሕፃኑን መዝሙር እየሰማ ነው እንግዲህ በማህፀን ያደገው። በጣም እግዚአብሔር እናመሰግናለን። በዚሁ አጋጣሚ እግዚአብሔርም ለማመስገን ነው። አንደኛ አንቺም ደግሞ እንደዚህ ተስተካክለሽ እንደገና ደግሞ አሁን በዚህ በልጅ ተባርከሽ እግዚአብሔርን ድጋሜ ለምስጋና መቆም ቀላል አይደለም፣ ፈታኝ ነው እና አሁን በአዲሱ ዝማሬ ዙሪያ ላይ ተመልሰን እንገናኛለን። ሌላ ጊዜ እንግዲህ በደንብ ነው የምናወራው። ነገር ግን አሁን በምን በምን ሁኔታ ነው ያለው? እንደው ለምሳሌ መቼ መቼ ነው ሊወጣ የታሰበው? እንደው ብንጠብቅ።
ምናልባት አሁን ሰኔ እስከ ሰኔ አጋማሽ ነገሮቹ ያልቃሉ ብለን ተስፋ እናደርጋለን። በእኔ በኩል ያለው ስራ ሙሉ በሙሉ አልቋል። አንድ ወንድማችን ነበረ፣ በተለይ ክራር ላይ በጣም እዛው ስቱዲዮ የሚሰራ ልጅ፣ እሱ ትንሽ ወጣ ብሎ ስለነበረ ከሀገር የእሱን መምጣት እየጠበቅን ትንሽ ጊዜ ወሰደብን እንጂ አሁን አብዛኛው ስራ አልቋል። ይደውልልኛል ልጁም ስቱዲዮ፣ እኔም እደውላለሁ የሚያስፈልገውን ነገር ለማስተካከል። ስራ ተጀምሮ ወደ መጠናቀቁ ነው ያለው። አሁን የእነሱን ጊዜ እንደጠበቅን ማለት የጨረሱበትን time እንግዲህ አንድ 15 ቀን ብሎኛል። ከዚህ በኋላ በቀጥታ ያው ከኛ የሚጠበቀውን ነገር ነው የምናደርገው፣ ለህዝቡ ማድረስ ማለት ነው። እግዚአብሔር ደግሞ ከኔ ጋር እግዚአብሔርን አብረው እንዲያመሰግኑ የምናዘገየው ነገር አይኖርም።
ትጋብዣለሽ። በጣም ጥሩ። እንግዲህ አሁን በልጅ መባረክ በጣም ትልቅ ነገር ነው። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ። ከዚህ ጋር ተያይዞ እግዚአብሔርን የምታመሰግኝበት ደግሞ እግዚአብሔር አዲስ እድል አዲስ ጊዜ ሰጥቷልና እንደው በእንደዚህ ሁኔታ ከዚህ በኋላ ወይም ደግሞ ይህንን መርሃ ግብር ለሚከታተሉ ሰዎች አንቺ ከነበሩ challenge ኦች፣ ለምሳሌ በአገልግሎት ብዙ challenge ይኖራል፣ ብዙ ውጣ ውረዶች ይኖራሉ። ባለፈውም interview ኣችን ላይ በደንብ አውርተነዋል የነበረውን የአገልግሎት challenge። ከዚህ ጋር እንደው ተያይዞ ሰው ከእግዚአብሔር ጋር በዚህ መንገድ ቢኖር እግዚአብሔር ለነገሮች ሁሉ የዘገየ ቢመስልም ግን ደግሞ የሚቀድመው እንደሌለ እንደው የምታስተላልፊው የምትይው ነገር አለ? እንደው አንዳንድ ጊዜ ከእግዚአብሔር ጋር በቆይታችን ልንገልጸው የማንችለው ነገር በውስጣችን ተቀምጧል እና ነገር ግን ደግሞ ጥቂት ነገር ደግሞ ብትይ።
እንዳልከው ነው ማለት አንዳንድ ነገሮቻችን ለማመስገን የተደረገልንን ነገር ስለ እግዚአብሔር ለማውራት ቃላቶች ያጥራሉ። ደጋግሜ እንዳልኩት እግዚአብሔር የእንደገና አምላክ ነው። እንደገና እድል ይሰጣል። አንደኛው በረከት ደግሞ ይሄ በልጅ መባረክ ነው። ማለት ብዙ ከብዙ ድካም ተወጥቶ የእሱን ስራ የእሱን ነገር እንደገና ባላደራ አድርጎ ቆጥሮ ስጦታ ነው። እንዳልከው ልጆች የእግዚአብሔር ስጦታዎች ናቸው። ለእኛ የሚሰጠን ግን መውለድ ስላልቻልን ወይ መውለድ ስለቻልን አይደለም። እግዚአብሔር ታማኝ አድርጎ ሲቆጥር ታማኝ፣ ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው። ለዛ ስጦታው ብቁና ታማኝ አድርጎ ሲቆጥር ይሰጣል። በዛ ውስጥ ደግሞ በልጆች ውስጥ ደግሞ የእግዚአብሔርን አባትነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት ያየሁበት ጊዜ ነው እና በጎ ስጦታ ፍጹም በረከት ከላይ ከብርሃን አባት ይወርዳሉ ተብሎ እንደተጻፈ ይሄ በጎ ስጦታ ነው፣ ፍጹም በረከት ነው። ከእርሱና ከእርሱ ብቻ ነው፣ ከማንም ልናገኘው አንችልም እና ይህንን ያደረገ የበጎ ስጦታዎች ተካፋይ ያደረገን ፍጹም በረከቱን የሰጠን አምላክ በምንም ሁኔታ ውስጥ ብንሆን ምስጋናችን ይቀጥላል፣ አምልኳችን ይቀጥላል። የሰጠን እርሱ ነው። እኔ አሁን በቀጣይ እንግዲህ ከክርስትና በኋላ ቀጥታ ወደ አገልግሎቴ ነው የምመለሰው። ለማን ነው የምሰጠው? ለማን ነው ትቼ የምወጣው ሲባል ለባለቤቱ ለሰጠኝ ማለት ነው። ምክንያቱም የተደረገልን ነገር እንዲሁ በሁኔታዎች እንትን የሚል አይደለም፣ ይቋረጥ አይደለም። በድካምም ጊዜ ቢሆን ለእርሱ ለባለቤቱ ኃላፊነቱን ሰጥቶ ምስጋናው ይቀጥላል፣ አምልኮ ይቀጥላል፣ ዝማሬው ይቀጥላል፣ አገልግሎቱ እንደገና ይቀጥላል። በእንደገና በአዲስ ኃይል በአዲስ ጉልበት ይህንን ማን ያደርጋል? እርሱ ራሱ ባለቤቱ የጸጋው ባለቤት እሱን ተስፋ በማድረግ እግዚአብሔርን በማመን ምስጋናው ይቀጥል፣ ምስጋናው ይቀጥል የሚል መዝሙር አለ እንደውም አይደል? ዝማሬው ይቀጥል የሚል መዝሙር አለና እግዚአብሔርን በምንም ሁኔታ ውስጥ ብናመልከው በምንም ሁኔታ ውስጥ ብንሆን ብንዘምርለት ሲያንስበት እንጂ አይበዛበትም ለእርሱ። እና እግዚአብሔር ይመስገን ብቻ ስለሁሉ እግዚአብሔርን
የሚገርም ነው። ሰው ስጋ ይበላል አይደል? ስጋ በልቶ ስጋው ሲያልቅ አጥንቱን ቀስቅሶ ይመጣል አይደል? ከእግዚአብሔር ጋር በአገልግሎት የእግዚአብሔርን ስብ የመጠጡ ሰዎች አሉ በዘመናቸው። እና ከእግዚአብሔር ጋር መኖር የሚያውቀው ያለፈበት ነው። ቅዱሳን አባቶቻችን አሁን ገድላቸውን እንሰማለን። እንዲሁም ደግሞ ተጋድሏቸው በመጽሐፍ ቅዱስም እንዲሁም በቅዱሳት መንፈሳዊ መጻሕፍቶች ላይ ስንመለከት የተደረገላቸውን ነገር ያመሰገኑበትን የምስጋና ጉልበት ነው የምናየው። ያለ ሁኔታም በሁኔታም ቢሆን ባይሆንም ቢሳካም ባይሳካም ቢሞላም ባይሞላም እግዚአብሔርን ጸንቶ ማመስገን ጥቅምና አቅም ጉልበት እንደሚሆን ከአባቶቻችን ተምረናል። እና አሁን እንደው ከብርሃናት አምላክ ስትይ በጣም ነው የሚገርመው። እና ሰው ከልቦ የተረፈውን ነው አይደል መጽሐፍ ይናገራል የሚለው። እና እንደዚህ እግዚአብሔርን ማመስገን መልካም ነው። እግዚአብሔርም ድጋሜ ደግሞ እንዲህ ባለ መልኩ እንድታገለግዩ ስላቆመሽ ዳግም እድልም ደግሞ ለሁላችንም ስለሰጠን በምስጋና ድጋሜ ስላገናኘን አዲሱን ደግሞ ምስጋና ይዘን ማለዳ ማለዳ አዲስ ለሆነው ለእግዚአብሔር እንመጣለን፣ እግዚአብሔር ቢፈቅድ ማለት ነው። ይህንን መርሃ ግብር የምትከታተሉ ቤተሰቦቻችን እህታችንን በጸሎት በማሰብ እንዲሁም ደግሞ ዛሬ የደስታ ቀኗ ነው እንኳን ማርያም ማረችሽ በማለት በ comment ፍቅራችሁን ግለጹላት። በቅርቡ ደግሞ እጅግ ተወዳጅ በጣም ብዙ አገልጋዮች የተሳተፉበት ብዙ የተደከመበት ዝማሬ ይመጣል። ያ ዝማሬ ልክ ስጦታ ከእግዚአብሔር እንደሆነ ልጅ ይሄኛውም የምስጋና ስጦታ ከእግዚአብሔር ነው። የተሰጠንን ነው የምንሰጠው መልሰን። አንደበትን የሚያከናውን፣ አንደበትን የሚባርክ፣ አንደበትን ቀኝቶ የተወደደ አድርጎ ሌሎች ሰምተው እንዲጠቀሙበት የሚያደርገው እግዚአብሔር ነው። ስለዚህ የተወደደ መስዋዕት ለእግዚአብሔር ያስፈልጋልና በጸሎት አስቧት። ወንድማችን ደግሞ ዲያቆን ጌትነት በመካከላችን አለ አብሮን ከእህታችን ከዘማሪት ጽጌረዳ ጥላሁን ጋራ እንግዲህ በእርግዝና ወራት አብሮ በዝማሬ ዞር ዞር ይል ነበረ። እንደው እስኪ እሱም የታዘበውን ያየውን የተወሰነ ነገር እንኳን ደስ አለሽ አብሮ ይበልና ከእናንተ ጋር የሚለን መልእክት ካለ ራሱን አስተዋውቆን ወደ ምስጋና እንሄዳለን ማለት ነው።
እንኳን ማርያም ማረችሽ ነው ማለት የምችለው
በቅድሚያ ማለት ነው።
በነገራችን ላይ እኔ አልጠበቅኩም ማለት ገና 5 ወር 6 ወር የቀረ ነበር የመሰለኝ። ቅርብ ሰዓት ድረስ አብረን እናገለግል ነበረ። ዝማሬዎቹንም ስንሰራ እንደ አዲስ እየሰራን ነበር። ቅርብ ሰዓት ነው ማለት 5 ወር 6 ወር ይቀራታል። ለዛ ነው ማለት መስራት እንዴት ትችላለች ደርሳ ብዬ ነው ያሰብኩት እና አላመንኩም። ይብን በሳምንቱ live ገብታ እኔ አላመንኩም። ሳልሰማ ወረድኩኝና ደውዬ አንተን ነው ያረጋገጥኩት። እና በእውነት እግዚአብሔርን ነው የምለው በጣም ደስ ይላል። እንደዚህ ነገር ማለት በሁሉም ላይ አይታይም። በጣም ስቃይ ነው አሁን ላይ በዘመናችን ላይ ያለው ነገር እንደሚታየው እና እግዚአብሔር ፈቅዶ ግን ደስ በሚል ሁኔታ ቀኑ እንደዚህ አሰባስባናለች። እኛንም መታ እንድንጠይቃት ሆኗልና እንኳን ማርያም ማረችሽ።
ማርያም ታኑር
ያብቃል። መልካም ክርስትናው በጣም እንግዲህ በምስጋና ነው። በደንብ አድርገን ነው እግዚአብሔር የምናመሰግነው።
እግዚአብሔር የምስጋና እርሻ ይሰጣል በየጊዜው። በነገራችን ላይ ያው እግዚአብሔርን ለማመስገን ምክንያት አያስፈልግም። ግን ደግሞ እግዚአብሔር ደግሞ ለእኛ የምስጋና እድል የሚሰጥበትን ጊዜ ካመቻቸ እድላችንን ለመጠቀም ዝግጁዎች ነን። መጽሐፍ ቅዱስ ሲናገር ብለን ለሰይጣን እድል ፈንታ አትስጡት ይላል መጽሐፍ። ስለዚህ እግዚአብሔርን ላለማመስገን የምንዘገይበት ጊዜ የለንም። ስለዚህ እሱን ለማመስገን አንዘገይም። ለክርስትናው በደንብ ነው እንግዲህ በ live ም እንዲሁም ደግሞ በተለያዩ ዝግጅቶች የምንገናኘው። አሁን ደግሞ ከእህታችን ከጽጌሬዳ ጥላሁንና ከወንድማችን ከዲያቆን ጌትነት ጋራ ምስጋናዎችን እንሰማለን። ከኛ ጋር አብራችሁ ዝማሬውን እንድትዘምሩ መልእክታችን ነው።
ክብር ነሽ ማርያም ክብር መንፈሳዊቷ ሀገር አዛኝት አሉሽ ወለላ ጥላ ከለላ አዛኝት አሉሽ ወለላ ጥላ ከለላ። በመጽሐፉ በመዝገቡ መንፈስ ቅዱስ ከትቦሻል። እምነትና ትሕትናን አስተማሪ አድርጎሻል። የማይቻል እንደሚቻል አሜን ብለሽ ተቀበልሽ። አሸነፈው እግዚአብሔርን ቅድስና እምነትሽ። ክብር ነሽ ማርያም ክብር መንፈሳዊቷ ሀገር አዛኝት አሉሽ ወለላ ጥላ ከለላ አዛኝት አሉሽ ወለላ ጥላ ከለላ። ማን ያጌጣል በዕንቁ በአልማዝ በፍቅርሽ ላይ የተሾመ የጸጋ አምባር ቀለበቱን በመስቀል ላይ ተሸለመ። ማርያም ሲልሽ አምላክ ሰሚ አያጣም የሚራራ ስንቱ ወጣ ከፈተና አዛኝቱ እየጠራ። ክብር ነሽ ማርያም ክብር መንፈሳዊቷ ሀገር አዛኝት አሉሽ ወለላ ጥላ ከለላ አዛኝት አሉሽ ወለላ ጥላ ከለላ። የሰው
መልካም፣ ለዘማሪዎቻችን ከጣዕሙ የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። በእውነት እጅግ እናመሰግናለን። በዝማሬ ያረስርሳችሁናል። እንግዲህ ሰው ከወለደ በኋላ በ13ኛው ቀን እንዲህ አይነት ድምፅ ማውጣት በጣም የሚገርም ጸጋ ነው። እግዚአብሔር አምላክ ጸጋሽን ያብዛ አብዝቶ ይባርክልን ነው የምንለው። እጅግ አድርገን እናመሰግናለን። በእውነት ደግሞ እንግዲህ በአዲሱ ዝማሬና በአውደ ምሕረቱ ደግሞ እንድንገናኝ የእግዚአብሔር ቅዱስ ፍቃድ ይሁን። ሌላው ደግሞ እንግዲህ ለክርስትናው ለቤተሰቦቻችን ለቤተ ማርያም ቤተሰቦቻችን ክርስትናውን ደግሞ እንገናኛለን ማለት ነው። አሁን እንግዲህ እህታችንና ወንድማችን የመጨረሻ መልእክት ካላቸው መልእክታቸውን ሰምተን መርሃ ግብራችንን እንፈጽማለን። እንግዲህ የመጨረሻ መልእክት ካለ አስተላልፉ።
በጣም እጅግ አድርጌ አመሰግናለሁ። ቤተ ማርያም ሚዲያ እና ቤተሰቦችን በሙሉ መልካም ምኞታችሁን የገለጻችሁልኝ በሙሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ስለ መልካምነታችሁ፣ ስለ ፍቅራችሁ፣ ፍቅራችሁን አይቼበታለሁ። በዚህ አጋጣሚ በጣም እግዚአብሔር ይስጥልን። ወንድማችን ዮናስ እንዳለው በቅርቡ በአዲስ ስራና ያው በክርስትናው እንገናኛለን። ለምንድን ነው መጀመሪያ እንዳለው ይሄ ትልቅ issue አይደለም፣ ግን በሁኔታዎቻችን ሁሉ እግዚአብሔርን የምናመሰግንበት ርዕስ እየፈለግን ነው። ወለድን፣ እግዚአብሔርን እናመሰግናለን። ክርስትና ሆነ እግዚአብሔርን እናመሰግናለን። እግዚአብሔርን ለማመስገንና ለማምለክ ለእርሱ ለሰጪው ለባለቤቱ ክብርን ለመስጠት ነው ርዕስ እየፈለግን ያለ ነው። በዚህ ምክንያት እናንተም ደግሞ በ live ፕሮግራም አብረን እግዚአብሔርን እንድናመሰግን አይደለም መልካም ነገር ተደርጎልን በችግሮቻችን መካከል እንኳን እግዚአብሔርን ማመስገን የምንችልበት ርዕስ መፍጠር ይቻላል። እንደውም አንድ ወንድም ሲናገር ካሁን በፊት አንድ ሰው በጣም እንግዲህ ከብዙ ልፋት በኋላ ስራ ያገኛል እና የመጀመሪያ ወር ደሞዙን ተቀበለ። የመጀመሪያ ወር ደሞዙን ሲያገኝ ይሄን እሰራለሁ፣ ይሄን አደርጋለሁ፣ ይሄን እሰራለሁ ብሎ አስቦ ነበር በመጀመሪያ ወር ደሞዙ እና የመጀመሪያው ስራ ስላገኘ እግዚአብሔርን አመሰገነ። ደሞዙን ስለተቀበለ እግዚአብሔርን አመሰገነ እና መጨረሻ ላይ ደሞዙን ተቀብሎ ሲመጣ በባስ ተሳፍሮ ነው የመጣውና በነበረው ግፊት ከኪሱ ወሰዱበት ማለት ነው። አላየም። ያ በብዙ እቅድ የነበረው ደሞዝ፣ ብዙ ነገር ሊያደርግ አስቦ የነበረው ደሞዝ እና ሲወርድ ብሩን አጣው። ግን በጣም የገረመኝ በዛ መካከል ጌታ ሆይ አለ፣ እኔን ስላልወሰዱኝ አመሰግናለሁ። እንግዲህ ማጉረምረም ነበረበት። በጣም ብዙ ተስፋ ያደረገው ደሞዙ ነው። ለእናቴ እንዲህ ያደርጋለሁ ይሰራሉ፣ ግን ጌታ ሆይ እኔን ስላልወሰዱኝ አመሰግናለሁ። ምን ለማለት ነው? በችግሮች መካከል እንኳን እግዚአብሔርን እንዴት ማመስገን እንደሚቻል የተጠቀመበት አባባል ብቻ ሳይሆን እውነተኛ ታሪክ ነው እና በችግሮቻችን መካከል እንኳን እግዚአብሔርን እናመሰግናለን። አይደለም በጎ ነገር ተደርጎልን እና ስለ ምድራችን እግዚአብሔር ይመስገን፣ ስለ ሕዝባችን እግዚአብሔር ይመስገን፣ እየሆነ ስላለው ነገር ሁሉ ክብር ለእርሱ ይሁን። ማድረግም አለማድረግም ማስጀመርም መስጠትም መንሳት የሚችል እርሱ ብቻ ስለሆነ በዚህ መካከል አምላካችን እናመሰግናለን። በምስጋና ውስጥ ድል አለ። በምስጋና ውስጥ የተዘጋ ነገር ሁሉ ይከፈታል። በምስጋና ውስጥ ኃይል እንቀበላለን እና እግዚአብሔርን ማመስገን መልካም ነው። ሁልጊዜ የሕይወታችን መርህ ቢሆን አሸናፊና ድል አድራጊዎች ነው የምንሆነው። በባዶ ሜዳ ሆነን እንኳን ያኖራል ጌታ ያኖራል እያልን እየዘመርን ብዙ ዘመናትን ተሻግረናል። ማለት በጣም መጥፎ ታሪኮችን አልፈዋል እና ምስጋና ትልቅ ኃይል አለው። እግዚአብሔር አምላክ ለሁላችንም የምስጋና ሕይወትን ያብዛልን፣ የምስጋና ሕይወትን ይስጠን። በነገሮቻችን ቢደረጉም ቢሆንም ባይሆንም እግዚአብሔርን ማመስገን እንድንችል ጸጋውን ያብዛልን። አሁንም ሰላም ለምድራችን ይሁን፣ ሰላም ለሕዝባችን ይሁን፣ ሰላም ለቤተ ክርስቲያናችን ሁሉ ይሁን እላለሁኝ። ያው በዛ ጊዜ ወንድም ዮናስ እንግዲህ ቀድሞ ጥሪ ያስተላልፋል። የምርቃቱና የክርስትናው ሁላችሁም በምስጋና ተጠርታችኋል ማለት ነው። ስለነበረን ጊዜ ክብር ለአምላካችን ይሁን።
በድጋሚ ለእህታችን እንኳን ማርያም ማረችሽ ነው ማለት የምፈልገው በስተመጨረሻ። እንዲሁም እንግዲህ የተወለደውን ሕፃን ልጅ ለቁም ነገር ያብቃልን።
አሜን።
ለፈጣሪው የሚገዛ፣ እናት አባቱን የሚያስደስት፣ እናት አባቱን የሚያስደስት የሚታዘዝ ያደርግልን።
አሜን።
እንዲሁም ይህንን መልካም ነገር ወንድማችን ቤተ ማርያም ሚዲያ subscribe፣ like፣ share እያደረጋችሁ እንደዚህ አይነት አገልግሎቶችን ብትደግፉ መልካም ነው እላለሁ። መልካም ቆይታ ይሆንላችሁ።
መልካም ቤተሰቦቻችን፣ እንግዲህ በነበረን ቆይታ እህታችንንም እናንተ ጋር አገናኝተን እሷም ደግሞ የተሰማትን ደስታ ደስታችንን ለማህበረሰቡ ወይም ደግሞ ለቤተሰቦቻችን ማስተጋባት ከቤተሰቦቻችን ጋር ማመስገን ተገቢ ነውና መጽሐፍም ላይ ያሉት አባቶቻችን አይደለም ከነበሩት አጠገባቸው ካሉት ሰዎች ይቅርና ከመላእክቱ ጋር በእግዚአብሔር ፊት ለምስጋና እንደሚቆሙ ዳዊት ይናገራል። በመላእክት ፊት ዘምርልሃለሁ ይለዋል። ስለዚህ ከቤተሰቦቻችን ከሕዝባችን ጋራ እህታችን የተሰጣትን ስጦታ ማመስገኛ ቀኗን እንግዲህ ከእናንተ ጋር ጋብዛችኋለች። አንደኛውን ቀን ማለት ነው። እሱም የክርስትናውንና ደግሞ የዝማሬዋን ምርቃት ከወዲሁ ወደ እናንተ ይዘን የምንመጣ ይሆናል። እንግዲህ ለሚዲያው አዲስ የሆናችሁ ቤተሰብ ሁኑ፣ subscribe በማድረግ subscribe አድርጋችሁ ደግሞ ቤተሰብ የሆናችሁ ለሌሎች እንዲደርስ ምን ማድረግ ነው? Share ማድረግ ነው። ኦርቶዶክሳዊነት በእውነት ለዘላለም እንዲለመልም እግዚአብሔር አምላክ እንዲረዳን፣ ቤተክርስቲያናችን እንዲጠብቅልን፣ አገልጋዮቿን ደግሞ በመቅደሱ አንድነትና ፍቅር እንዲሰጥልን የሁላችሁ ጸሎት ይሁን። እግዚአብሔርን በመፍራት በያለንበት ቦታ ወጥተን እንድንገባ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ጠብቆቱ አይለየን። የጌታችን ጸጋና ሰላም በልባችን ለሁል ጊዜ ታትሞ ይኑር። ሰላማችሁ ይብዛ። እንወዳችኋለን። በሌላ ፕሮግራም እንገናኛለን። መልካም ጊዜ።